አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ፣ የገሪዛን ቤተሰቦች፣ በወደደን ከትልቅ ፍቅሩ የተነሳ ከዘላለም ጥፋት አድኖ ወደ ዘላለም ክብር ያሻገረን፣ ዋጋችንን ዕዳችንን በመስቀል ላይ በመክፈሉ ምክንያት የተከፈለለት ያደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ ይሁን። አሁኑኑ የማሳስባችሁ ነገር ምንድን ነው? ትምህርቱን ከመጀመራችሁ በፊት የ subscribe button ኑን click እንድታደርጉት፣ ከዛ ደግሞ ደወል ምልክት ይመጣል። የመጀመሪያውን ደወል click አድርጋችሁ ቤተሰብ እንድትሆኑ፣ ደግሞ ስትጨርሱ like አድርጋችሁ የተሰማችሁን የተማራችሁበትን comment አድርጋችሁ እንድትወጡ እንዲሁ አሳስባለሁ። ቅኖች ሆይ እግዚአብሔር ይባርካችሁ። ዛሬ የማካፍላችሁ በፍቅርና በትዳር ውስጥ ሆናችሁ እንደ ሰው መጋጨታችሁ አይቀርምና ስትጋጩ የማድረግ የሌለባችሁን 8 ነጥቦች ነው የማካፍላችሁ። እንግዲህ የመጀመሪያው ነጥብ እርስ በርሳችሁ የምትጋጩ ጊዜ መለያየትን ወይም ፍችን እዛው ላይ አትወስኑ። ሰው ሲናደድ፣ ሰው ሲሰክር፣ ሰው ሲደክመው፣ ሲበሳጭ፣ ስሜታዊ ሲሆን ምንም አይነት ውሳኔ አይወሰንም። ይህን በደንብ ማወቅ አለባችሁ ቤተሰቦቼ። ብዙ ጊዜ ሰዎች መለያየት ሳይፈልጉ ሳያቅዱ በጥል በክርክር ጊዜ በንዴት ብቻ እናደርገዋለን ብለው ለትዕቢተኛ ልባቸው ውሳኔ ይሰጡታል። ልባቸው ደግሞ ትዕቢተኛ ልብ ክፉ ነው። ይህን ይቀበላል፣ አይምሯችን ውስጥ ያሳድራል። በቃ ወደ ተግባራዊ ነገሩ አልሸነፍ ወደ ማለትና ወደ መለያየት ይመጣሉ። በፍጹም እንደዚህ እንዳታደርጉ። ስትጋጩ ልትጋጩ ትችላላችሁ እንደ ሰው፣ ግን ቶሎ ለመለያየት ጋብቻም ከሆነ ለመፋታት መወሰን በፍጹም እንዳታደርጉት። ይሄ አንደኛው ነገር ነው። ሁለተኛው ነገር አትሰዳደቡ። ስትጣሉ አትሰዳደቡ። አብዛኛው ሰው የሚያደርገው ነው። በተለይ አዲሱ ትውልድ ወጣቱም የሚያደርገው ነው። የምናደርገው ወላጆቻችን ሲያደርጉት ስለምናይ ነው። ወላጆቻችን ብቻ ሳይሆን ትምህርት ቤት የሚሳደባሉ መምህራን፣ ቤተክርስቲያን ያሉ መድረክ ላይ ያሉ ሰባኪዎች በእግዚአብሔር ቃል አጣቅሰው ይሳደባሉ። በየሰፈሩ በየመንገዱ ሰዎች ይሳደባሉ። ታክሲ ላይ ሰዎች ይሳደባሉ። በስድብ የተሞላ ዓለም ውስጥ ነው ያለነው። ስድብን የችግር መፍቻ፣ የስሜት ማቅለያ፣ የንዴት ማብረጃ አድርገን የምንጠቀም፣ የጥቃት መሳሪያ አድርገን የምንጠቀም ነን። ግን ትዳር ላይ ግን ስድብ በጣም በጣም ጎጂ ነው። አጠቃላይ የትም ቦታ ስድብ ለጉዳት ይጋርዳል። ሰዎች እንዲጠቁ፣ ቂም እንዲያዝባቸው፣ ግብረ መልስ እንዲሰጣቸው፣ ሌላ አካላዊ ጥቃት እንዲደርስባቸው የሚያደርገው ስድብ ነው። ሰዎች ከተሳደቡ በኋላ የሚደርስባቸው ብዙ ነገር አለ፣ ነፍሳቸውን እስከ ማጣት ድረስ። ትዳር ላይ ራሱ አንዳንዴ ራሱን የማይቆጣጠር የትዳር አጋር አለ። በስለት ወቅቶ ተኩሶ አንቆ የሚገል አለ በስድብ ምክንያት። ስድብ ጉዳቱ ብዙ ነው። አንቆ ባይገድልም ትዳርን አፍርሶ መሄድም ሊመጣ ይችላል። ፍቅርንም ለመበተን ሊያመጣ ይችላል። ምንም ቢሰማችሁ ተሳደቡ ቢላችሁ ስሜታችሁን ተቆጣጥራችሁ አፋችሁን ዘግታችሁ ተቀመጡ። የእግዚአብሔር ቃል አንደበት እሳት ነው። ጫካን እሳት እንደምታቃጥል አንደበትም ብዙ ነገር እንደሚያበላሽ ቅዱስ ያዕቆብ ይነግረናል። ሶስተኛው ነገር ማድረግ የሌለባችሁ በምትጋጩ ጊዜ አካላዊ ጥቃት መፈጸም፣ መደባደብ። ሁሉም አይደባደብም አይባልም። ሰልጥኗል የሚባለው ማለት ሚስቱን የሚደበድብ፣ ባሏ ላይ ብርጭቆ የምትወረውር ሴት አለች፣ ወንድም አለ። እና ይሄ ስሜትን ያለመቆጣጠር ችግር ነው። መቼም ወንድ ነኝ ብሎ ቀበቶ ከመታጠቅ በፊት ሴት ነኝ ብሎ ቁንጅናን ከማሳመር በፊት emotion ን መቆጣጠርን የመሰለ ውበት የለም፣ ጀግንነትም የለም፣ ስሜታዊነትን እና በፍጹም አካላዊ ጥቃት ወንጀልም ነው እንደምታውቁት። አሁን ያሳስራል፣ ያስከስሳል። እጁን የሚዘረጋ ሚስቱ ላይ የሚስቱን ውብ ፊት የሚመታ አለ፣ አይኗን የሚመታ አለ፣ በብርጭቆ ግንባሩን የምትፈነክታለች። ምናልባትም ደግሞ በጣም ባሰ ከተባለ ሽጉጥ የሚማዘዙም አሉ። በዚህ ሁኔታ ችግር ለመፍታት እንዳትሞክሩ። ይሄ ሰፊው መንገድ ብዙዎች የጠፉበት መንገድ፣ ጌታ ኢየሱስ ክርስቶስ እንዳትገቡበት ያለን መንገድ ነው። በጠበበው ደጅ በትዕግስት መንገድ መግባት ይገባችኋል። ሌላው ነገር ምንድን ነው? አራተኛው ነገር አትረጋገሙ። እርግማን።
እግዚአብሔር እንዲያርግ አምላኬ እንዲያርግሽ ያሳየኝ፣ ያንቺን ነገር ያሳየኝ እየተባባላችሁ ለመለኮት ፍርድ አሳልፋችሁ አትሰጣጡ። እግዚአብሔርን አትበድሉ። እግዚአብሔር የፍቅር አምላክ ነው፣ ሞኝ አይደለም። ከስሜታውያን ጋር የሚሰራ የስሜታውያን መዘውር የሚዘውረው የፍትህ ሚዛን እግዚአብሔር እጅ ላይ የለም። እግዚአብሔር ፍትሐዊ አምላክ ነው። ትተዛዘባላችሁ እርስ በርሳችሁ። የመኪና እራት ባረግሽ ወጥተህ በቀረ ስትባባሉ የልባችሁን ክፉነት ነው የሚያሳየው። አካልሽን አትርገሚው። የምትወዳትን አካልህን ራቆትን ያሳያትን እናትም አታወን ራቆትን ያሳያትን ሚስትን አትርገማት። በዚህ አይነት ሁኔታ ልባችሁ ውስጥ የሚቀር ቂም ሆኖ የሚቀር እርግማን አታውጡ ካፋችሁ። ሌላው አምስተኛው ነገር ወደ ውጭ ጉዳያችሁን ይዛችሁ አትውጡ። ችግር ተፈጠረ፣ ተነጋገራችሁ። የተነጋገረ ሁሉ ከችግሩ አይቀልም። ወይም የተጨቃጨቀ ሰው ጭቅጭቁን እዛው አይጨርስም፣ ተሸክሞት ይሄዳል። ስሙኝ ሰሚ ፍለጋ የሚወጡ አሉ። በተለይ ሴቶች አማካሪ በማስመሰል ለጓደኛ መንገር፣ አማካሪ በማስመሰል ለካህን ወስዶ መንገር፣ አሰሱንም ገሰሱንም ለቄስ አይወራም። የቄስንም ጊዜ ማባከን አይገባም። ቄስ ብዙ ስራ አለበት፣ የንስሐ አባት። የሚሰማንን ነገር እዛው ማቃጠል አለብን። እኛ የምንጸልይበት ትልቅ አደባባይ አለ፣ ሰማይ የሚያክል አደባባይ ቤተክርስቲያን አለች። ሄደን መጸለይ ጉዳታችንን እግዚአብሔር ነግረን ሸክማችንን አቅልለን መምጣት ሲገባን ሐሜት ስለምንወድ መንፈሳዊ አድርገን ለቄስ እናማለን ባላችንን፣ ስጋዊ አድርገን ለጓደኛ ለዘመድ ለምናምን እናማለን። እንደዚህ አይነት ነገር ወደ ውጭ በመውጣት ችግሩን የበለጠ ችግሩ እንደ ሶምሶን ቀበሮዎች አንዱን እሳት በ300 ቀበሮዎች ላይ ሶምሶን ጭራ ላይ ካሰረ በኋላ ወደ ፍልስጤማውያን አውድማ ሲለቀው አውድማው ነደደ ነው የሚለው። አንዱን እሳት ወስዳችሁ 300 ቀበሮ ጭራ ላይ አትሰሩት። ጉዳቱ በኋላ ቤታችሁን ሊያፈርሰው ይችላል፣ ፍቅራችሁን ሊበትንባችሁ ይችላል። ሌላው ሰባተኛው ባለፈ ነገር ነው። ስድስተኛው ባለፈው ነገር ላይ አትወቃቀሱ። ስትነጋገሩ ትናንትና ያለፈ የተወቃቀሳችሁበት ይቅርታ የተጠያየቃችሁበት ወይም የዘጋችሁት የተዋችሁት በይቅርታ አንድ ነገር ድሮም እኮ ትናንትና እንዲያርገሽ ነበር፣ እንዲያርገኸኝ ብለኝ ነበር፣ እንዲሰርተኝ ነበር የተባባላችሁ በባለፈው አትወቃቀሱ። የረገጣችኋት መሬት ከእናንተ እንደተሻለ አታርጉ። እሷ ታልፋለች፣ እናንተ ግን አታልፉ። እናንተ ከመሬትም ከሰማይም ትበልጣላችሁ። መሬት እንኳን የቀበረችውን አትተፋም። የተዋችሁትን በይቅርታ በፍጹም እያነሳችሁ አትወቃቀሱ። እግዚአብሔር በደላችሁን ስለተወላችሁ ኃጢአታችሁን ስላልቆጠረባችሁ ነው ብፁዓን ተብላችሁ ሰማይ የምትገቡት በኢየሱስ ክርስቶስ ደም እንጂማ የባለፈውን ቢወቅስባችሁ ኖሮ ማንም በሕይወት አይቆምም ነበር፣ እወቁ። ስለዚህ ይህን እያሰባችሁ በባለፈው ነገር እየተዋቀሳችሁ ጊዜያችሁን አታባክኑ። ሌላው ችግሮቻችሁን ለልጆቻችሁ አትንገሩ። ለምሳሌ ልጆች ያላችሁ ከሆነ አባትሽ እንደዚህ አድርጎኝ እንዲህ አድርጎኝ እንዲህ ሰርቶኝ እንዲህ ሰርቶኝ ብላችሁ የምትጠረጥሩትን ጥርጣሬ even እውነተኛ መሆኑን እንኳን ሳታውቁ እኔን አስቀምጦ ሌላ ሴት ጋር ሄዶ ምናምን እያላችሁ ታወራላችሁ ለሴት ልጆቻችሁ። ወንዱም ደግሞ አባትየው ለወንዱ እናት እንዲያርጋኝ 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 ሲል ልጆች ምን ማሰብ ይጀምራሉ? እናት cheat ታደርጋለች፣ አባቴ ታማኝ አይደለም እያሉ ያድጉና መጨረሻ ላይ ሴቷም ወንድ ልጅ ማታምን ወንድም ሴትን ማታምን ማያምን ትዳራቸውን ማያከብሩ በቃ ሚስት ማለት በጣም መጥፎ እንደሆነች ባል ማለት መጥፎ እንደሆነ እያሰቡ እንዲመጡ ትታረጓቸዋላችሁ። ልጆቻችሁ ትጎዷቸዋላችሁ፣ አይምሯችሁን፣ ስነልቦናችሁ። ልጅ ደግሞ ነጭ ወረቀት ነው። ስለዚህ ለልጆቻችሁ ችግሮቻችሁን ልጆች ካላችሁ ከወለዳችሁ አትንገሩ። ስምንተኛው ነገር ልጅና ቤተሰብ ፊት አትጋጩ። ስትጋጩ ልጆቻችሁ ፊት በተቻለ መጠን ልጆች ያላችሁ አትጋጩ። በቃ ለመናገርም ካለባችሁ መወያየትም ካለባችሁ ለብቻችሁ ሰወር ብላችሁ ተነጋገሩ። ቅድም ያልነው አይነት ችግር እንዳይፈጠር። ልጅ ወላጅ ሲጣላ በጣም ይጨንቀዋል፣ በጣም ይጨንቀዋል። እኔ በልጅነቴ መቼም ቤተሰቦቼ አንዳንዴ አልፎ አልፎ ሲጨቃጨቁ ምን እንደሚሰማኝ አውቃለሁ። ደግሞም አሁን በአሁኑ ዘመን ደግሞ ብዙ ሕፃናቶችን አይቻለሁ ስነልቦናቸው የተጎዳ በወላጆች ጭቅጭቅ። እንደዛ አይነት ነገር ውስጥ አትግቡ። ቤተሰብ ፊት አትናገሩ። ቤተሰብ ያዝነኛል እያላችሁ ሄዳችሁ ስለ ትዳራችሁ ስታወሩ አንዳንድ ቤተሰብ ታውቂያለሽ፣ አንቺ ፈተሽ አረብ ሀገር ብትሄጂና ብር ብትልኪላቸው ይፈልጉ አሉ። ወይም አንተ ፈተህ ደህና ሀብታም ሴት አግብተህ ቀን እንድታወጣላቸው የሚፈልጉ፣ በልጆቻቸው መነገድ የሚፈልጉ ወላጆች አሉ። ሁሉም ወላጆች ባይሆኑ አንዳንዶች። ስለዚህ እንዲህ አይነት ነገር ስታመጡ ለፍቺ እንድትዘጋጁ ይገፋፏቸዋል ማለት ነው። የራሱ ወላጅ የራሱ ፍላጎት አለው። አንዳንዱ እንደውም አልፎ ተርፎ ቢጣሉ ንብረቱን ብታካፍለን ቢያንስ በንብረቱ የተወሰነውን ቤት ትሰራላለች ብሎ የሚያስብም እኮ ሰው አለ። ስለዚህ መጠንቀቅ ይኖርባችኋል። እንግዲህ ብዙ ነገር እንደተማርንበት ተስፋ አለኝ። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ጻፍልን። የእግዚአብሔር ቸርነት የእመቤታችን በረከት በእኛ ላይ ይደር። ቀሲስ አሸናፊ ነኝ። ደህና ቆዩ።